እናንተ እዚህ ቲክቶክ ላይ ሰው ከፋኝ፣ ሆድ ባሰኝ ምናምን እያሉ ብዙ ሲናገሩ በ comment ውስጥ ውስጥ በቃ ከእግዚአብሔር ጋር አብሮ መጓዝ ጥሩ ነው፣ ኢየሱስ ክርስቶስ ከአጠገብሽ አለ ወይ ከአጠገብህ አለ እል ነበረ። ሰው በማጽናናት በጣም ጎበዝ ነበርኩና ዛሬ ደግሞ በተራዬ እኔ ከፋኝ። በጣም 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 ከምላችሁ በላይ ከፋኝ። ዛሬ ደግሞ በጣም ሆድ ባሰኝና አልቻልኩም። እኔ I don't know፣ በጣም ምን ብዬ እንደምነግራችሁ አላውቅም። ግን በቃ በጣም ሆድ በጣም ነው ሆዴ ባሰኝ። ለዛሬ ከፍቶኝ አያውቅም እና በጣም የሚገርም ነው። እኔ ቃላት አጣው፣ ምን ብዬ እንደምናገር ቃላት አጣው። እኔ እንደውም እዚህ ቲክቶክ ላይ አልወጣም፣ ዝም ብዬ ጸሎት እያረኩ ከአምላኬ ጋር ባወራ ይሻለኛል ሁሉ ብዬ ጸሎት አረኩ። ለሊት ጸሎት ሳረግ ነው ያደርኩትና አሁንም ጸሎት አድርጌ ተነሳውና እንደው ቲክቶክ አንዳንዴ ደስ የሚለው ነገር ምንድን ነው? የሆነ ለሰው የምትናገሩት ነገር ያህል ይሰማልና ተንፈስ ስትሉ ካፋቸው የሆነ ነገር ሲወጣ ትንሽ ቀለል የሚለው ነገር አለን እና በቃ እንደ ዛሬ ግን ከፍቶኝ አያውቅም። አቃተኝ፣ በጣም አቃተኝ። እኔ እንደውም ጎበዝ ነኝ፣ በጣም እግዚአብሔር በጸጋው የደገፈኝ ሰው ነኝ። በጣም ጸጋው አለኝ፣ በቃ የመቻል ጸጋ አለኝ። ግን አሁን ደግሞ አልቻልኩም፣ ለምን እንደሆነ አላውቅም። በጣም እኔ ሰው ማበረታ በጣም ጀግና ጎበዝ ነኝ እና ግን በቃ በጣም ከፋኝ። አሁን በጣም ከፋኝ። ግን ጌታ ይርዳኝ። እኔ በእውነት አምላኬ ይርዳኝ፣ በእውነት አምላኬ ይርዳኝ እንጂ በጣም በጣም ነው የከፋኝ በጣም። እና በቃ ዝም ብዬ ቀለል ቢለኝ ብዬ ነው ለእናንተ ያወራሁትና በቃ ምን ላድርግ፣ በቃ የሆነ ክፍት የሚል ነገር አለና ብናገረው ብናገረው የማያልቅ ነገር ነውና በቃ እኔ ከሰው ብዙ አልጠብቅም፣ ድሮም ጠብቄ አላቅም ከሰው። ያው አምላኬ እንደሚረዳኝ አውቃለሁ፣ አምላኬ እንደሚያግዘኝ አውቃለሁ። በቃ ምንም ማድረግ አልችልም። በእውነት እኔ በዘመኔ ከፍቶኝ አያውቅም። በዘመኔ ከፍቶኝ አያውቅም። በዘመኔ ግን አሁን ተጠራቅሞ ይሁን ምን ይሁን አላውቅም፣ መሸከም ሁሉ እስከሚያቅተኝ ድረስ ነው የከፋኝ። በጣም በጣም ከፋኝ እና በጣም አይረ ነው እንደው ትንሽ ቢቀለኝ ብዬ ነው ቲክቶክ ላይ ወጣሁት እንጂ መውጣት አልፈልግም ነበረ። አመሰግናለሁ።